የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በወርሃ ጥቅምት የሚያካሂደውን ዓመታዊ ጉባኤውን ዛሬ ጀምሯል። የቅዱስ ሲኖዶስ ጉባኤ መክፈቻ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ መግለጫ ሰጥተዋል።
ቅዱስነታቸው በመግለጫቸው በቤተ ክርስቲያን ዙሪያ በመልካም አስተዳደርና ልማት ላይ የሚስተዋሉ ችግሮችን በንቃት በማየትና በመከታተል ጉባኤው መፍትሄን እንዲያስቀምጥ ይጠበቃል ብለዋል።
ቀጣዮቹ ዓመታት ቤተ ክርስቲያናችን በሁሉም አቅጣጫ መልካም አስተዳደርን የምታረጋግጥባቸው ዓመታት እንዲሆኑ በመወሰን የማስፈጸም ኃላፊነቱን ማበርታት አለብን። በሌላ በኩል መልካም አስተዳደር ያለ ፍትሕና ያለ ልማት የትም ሊያደርሰን አይችልምና ፍትሕ ይሰፍን ዘንድ የመንፈሳዊ ፍርድ ቤት በሀገር ደረጃ እውቅና አግኝቶ ስራ እንዲጀምር ያላሰለሰ ጥረት ብናደርግ።
ልማትን በተመለከተም የቤተ ክርስቲያኗን የሀብት ምንጮች አጥንቶ ለይቶና የትግበራ ሂደቶችን አመላክቶ የሚያቀርብ ከፍተኛ የባለሙያዎች ግብረ ኃይል በማቋቋም ወደ ስራ እንዲገባ ጉባኤው እንደሚነጋገርበት አመላክተዋል።
በሌላ በኩል በኢትዮጵያ የሚስተዋለውን የሰላም እጦት በተመለከተ ቤተ ክርስቲያን ነገ የምትነቀፍበት፣ ሊቃነ ጳጳሳትም የሚገመገሙበትና የሚተቹበት ታሪክ ተቀምጦ እንዳያልፍ በብርቱ ሊታሰብበት ይገባል ብለዋል። ችግሮች በሰላማዊ መንገድ እንዲፈቱም ጥሪ አቅርበዋል።
በሀገራችን ላይ እየተካሄደ ያለው ጦርነትና እሱን ተከትሎ ያንዣበበው የስጋት ደመና ወደ ባሰ ጥፋት እንዳይወስደን የሀገራችንን ችግሮች በሙሉ በሰላማዊ ውይይት ይፈቱ ዘንድ የሚመለከታቸው ሁሉ ያላሰለሰ ጥረት እንዲያደርጉ፣ በጦርነቱም ሆነ በድርቁ ምክንያት በረሃብና በበሽታ እየተጎዱ ላሉ ልጆቻችንም የምግብና የሕክምና አቅርቦት እንዲያገኙ ይደረግ ዘንድ ጥሪያችንን በእግዚአብሔር ስም እናስተላልፋለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ዓመታዊ ጉባኤውን በዓመት ሁለት ጊዜ የሚያካሂድ ሲሆን አንደኛው ዛሬ ጥቅምት 14 ቀን 2015 ዓ.ም የተጀመረው እንደሆነና ሌላው ደግሞ በወርሃ ግንቦት እንደሚካሄድ ተነግሯል። የዓለማየሁ አድማሱ ዘገባ ነው።